ሰላም፣ ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።
ሻሎም ሻሎም፣ ኤልሻዳይ ቴሌቪዥን ኔትወርክ ስለ ድሆች ጩኸት ፕሮግራም ተመልካቾቻችን፣ የአምላካችን የእግዚአብሔር ሰላምና ምሕረት ከሁላችን ጋር ይሁን። እንግዲህ ከአስተማሪ ሸዋንግዛው ወልደጻድቅ ጋር የጀመርነውን ተከታታይ በተለይ ያዕቆብ ምዕራፍ 2 ከ1 እስከ 13 ያለውን እና መሰረታዊ የሆነውን አድሎ የሚለውን ሀሳብ ከመሰረታዊ እውነታዎች ተነስተን እና አሁን ያለችዋን ቤተክርስቲያንና እኛን ራሳችን በምናይበት መነጽር እያየን ነው። እግዚአብሔር ዘመናችሁን ይባርክ። እንቀጥላለን። እግዚአብሔር ይባረክ። ወንድሜ አስተማሪ ሸዋ፣ ጌታ ኢየሱስ ይባርክ። እንግዲህ ባለፈው ያነሳናቸው መሰረታዊ ሀሳቦች አሉ። በዚህ ከያዕቆብ ምዕራፍ 2 መሰረታዊ ሀሳቦች ተነስተን አድሎ አታድርጉ፣ አድሎ አይገባም፣ በእግዚአብሔር ቤት ውስጥ በአማኞች መካከል በክርስቲያኖች መካከል አድሎ መኖር የለበትም። ባለፈውም እንዳነሳው የውጭውን ውጭም እንዲኖር የእግዚአብሔር ሀሳብ አይደለም። በክርስቶስ ታዛ ውስጥ፣ በክርስቶስ ጉባኤ ውስጥ ክርስቶስን አምኖ የእምነትን ባለጸግነት ወርሶ የማያልቀውን የእግዚአብሔርን ተስፋ ወራሾች ሆኖ የሰማይ መንግስት ዘላለማዊ ነገር በእጃቸው የያዙ ሰዎች መካከል መሆን የለበትም። ግን እነሱ ብቻ ሳይሆን ውጪ መሆን የለበትም። ውጪ መሆን የለበትም። ግን ሕግ የላቸውም።
አናስቀረውም።
አናስቀረውም። ሕግም ትክክል ባይሆንም አናስቀረውም።
ትክክል ባይሆንም ልክ ነው።
እና በሁሉም ዘንድ ሰው በሆነ ሰው ሆኖ በተፈጠረ ሰው መካከል አድሎ መለያየት ሊኖር አይገባም። እግዚአብሔርም ሀሳብ አይደለም። ግን ልናስቀረው አንችልም። መሰረት ጥሎ ለዘመናት መካከል የመጣ የሰው የተንሻፈፈ የአስተሳሰብ ለውጥ ውጤት ነው። ስለዚህ ይሄ ደግሞ የምናነሳው አሁንም በመሰረታዊ ነገር ከድሆች ጋር የተያያዘ ነው። ክፍሉ የሚያወራው ስለ ድሆችና ስለተቸገሩት ነው። በዋናነት ጥያቄ የተነሳው ስለ ባለጠጎች አይደለም። ይሄ ክፍል ባለፈውም እንዳነሳው ጉዳዩ ስለ ባለጠጎች አይደለም። ጉዳዩ ስለ ባለስልጣን አይደለም። ጉዳዩ የተሻለ ስለሚኖሩ ሰዎች አይደለም። ድህነት ወገን ላሳጣቸው፣ ድህነት አጋዥ ላሳጣቸው፣ ድህነት ራሱ ድህነት የበታች ያደረጋቸው፣ የድህነት ክፋቱ ራሱ ድህነት ሰውን የበታች ያደርጋል።
ይጫናል፣
ይጫናል ወደ ታች። እግዚአብሔር ይገስጸው። ወደ ታች እንደዚህ ይጫናል እና እዛ ድህነት ተጭኖት ገብቶ የመጣውን ሰው ላዩ ላይ ደግሞ ሌላ ነገር ስጨምርበት እንደማለት ነው እዚህ ክፍል ላይ የሚታየው ነገር። እና አድሎ የሚለውን ራሱ ትንሽ ነገር ብናይ አንስተን ነበር ያለፍነው እና አድሎ የሚለውን ነገር አሁንም ትንሽ ብናነሳ ደስ ይለኛል። እኔ አድሎ የሚለውን እዚህ አንዳንድ መዝገበ ቃላት ላይ እያየው ነበረ። አድሎ ዘርጋው አማርኛም መዝገበ ቃላት ላይም ይሄ አዳሊ የሚያዳላ በትክክል የማይፈርድ ብሎ ይላል። በትክክል የማይፈርድ ከፍርድ ጋር ነው የሚያያዘው የልብ እሱን ትንሽ እንድናየው ነው። እና አድሏዊ የሚለውን በዳኝነት የሚያዳላ በትክክል የማይፈርድ ኢሚዛናዊ ይለዋል። ኢሚዛናዊ ይለዋል። እና አድሎ የሚለው በፍቅርም ሆነ በዳኝነት ለሌላው ማዳላት፣ ግፍ መስራት፣ ፍርደ ገምድልነት እና አድሏዊነት ወይም አመጽ ይለዋል። አመጽ ወስዶ ምን ጋር ከቶታል? አመጽ። እዚህ ጋርም አመጽ ይለዋል። እዚህኛው መጽሐፍ ቅዱስ ላይም አመጽ፣ አመፀኛ ዳኛ መሆናችሁ አይደላችሁም ይላል። በዛኛው ትርጉም ላይ አመፀኛ ዳኛ መሆናችሁ አይደላችሁም ይላል። እና አድሎኛ የሚለውን ራሱ አድሎኛ፣ አንድ ሰው አድሎኛ የሚለውን personal አድርጎ ምን ይለዋል? ዘረኛ፣ ወገነኛ፣ አድሏዊ ይለዋል። ወስዶ ዘረኛ፣ ወገንተኛ እስክል ድረስ ይወስደዋል። እና ይሄ አድሎ የሚለው ቃል ወስዶ ወስዶ አመፅ፣ የመጨረሻ አመፅ፣ በእግዚአብሔር ሐሳብ ላይ ማመፅ፣ በሰው ሕይወት ላይ ማመፅ ነው። ሰዎች በቀላሉ ሊያደርጉት ይችላሉ። ከሰው መካከል ሰው ልዩነት ሲፈጥሩ በቀላሉ ሊሆን ይችላል። በቀላሉ አሁን ሀብታም ሰው ሲመጣ እና የሆነ ድሃ ሲመጣ ለድሃ ቤት ስንሄድ ሀብታም ቤት ስንሄድ ድሃ ቤት ላለመሄድ ሳንፈልግ ስንቀር ሀብታም ቤት መሄድ ስንፈልግ እንዲህ አይነት ሳናውቀው የምንለምዳቸው ነገሮች ግን መንፈሳዊ መስለን ውስጣችን ግን ያሉ ሆኖ ግን ጥጉ ግን አመፅ፣ ኢሚዛናዊ። ስለዚህ ይህን አድሎ የምትለዋን ነገር ከዚህ ከመዝገበ ቃላቱም እዚህ ቦታ ላይ ደግሞ
ቁጥር 4 ላይ ከተጠቀሰው
ቁጥር 4 ላይ ከተጠቀሰው ክፉ ሐሳብ ያለባቸው አይደላችሁም፣ አመፀኛ ዳኛ መሆናቸው አይደላችሁም ነው የሚለውና ከዚህ ጋር ትንሽ ብናነሳ።
እሺ፣ እንደዚህ ነው የሚለው፣ በመካከላችሁ አድሎ ማድረጋችሁ አይደለምን? ደግሞስ በክፉ ሐሳብ የተያዛችሁ ፈራጆች መሆናችሁ አይደለምን? በክፉ ሐሳብ የተያዛችሁ ፈራጆች መሆናችሁ አይደለምን? እንግዲህ የያዕቆብን መጽሐፍ ስንመለከት ያዕቆብ አንድን ነገር ለማስረዳት ሲያስብ በብዙ ምሳሌዎች ተጠቅሞ ነው የሚያስረዳው። ከምዕራፍ 1 ጀምሮ በቃ ያላነሳው ነገር የለም ማለት እንችላለን። ብዙ ምሳሌዎችን አንስቶ እነሱ በሚረዱት እነሱ በሚገባቸው እንትን ልክ ኢየሱስን በምሳሌ ያስተምር እንደነበረው ሲያስረዳቸው እንመለከታለን። እንግዲህ አሁን እያደረጉ ያለውን አድሎ እያደረጉ ያለውን በቤተክርስቲያን ውስጥ የኑሮ ደረጃ ልዩነትን መሰረት አድርገው በዋናነት ይሄ ስለሆነ የኑሮ ደረጃ ልዩነትን መሰረት አድርገው ከፋፍለው ድሃና ሀብታም ብለው እየሰጡ ባለው ምላሽ እየሰጡ ያለውን ምላሽ እያደረጉት ያለውን ነገር ወሰደውና ከአንድ ነገር ጋር አገናኙ። በክፉ ሐሳብ የተያዛችሁ ፈራጆች መሆናችሁ አይደለም። አሁን አንድ ዳኛ ሲቀመጥ በፍርድ ቤት የሚቀመጥበት ዋነኛ ዓላማ በእኩል ያለ ልዩነት እንዲፈርድ።
የፍርድ ቤት ሚዛኗም እንደዚህ ናት። ምልክቷ ራሷ ምልክቷ ራሷ የፍትህ ምልክቷ ራሷ እኩል ነው።
ምልክቷ ራሱ
እንደዚህ የሆነች አይደለችም
አይደለ? ወደ አንድ side ያዘነበለ አይደለ? እውነተኛ ትክክለኛ የሆነ ዳኛ እዛ ጋር የተቀመጠበትን ምክንያት ስለሚያውቀው ሲፈርድ ከሆነ ነገር ተነስቶ አይፈርድም። በትክክል ነው የሚፈርደው። ፍርድ ለሚገባው ከዚህ ከ case ኡ ተነስቶ እውነተኛውን ነገር በደንብ አይቶ ነው የሚፈርደው። በተቃራኒው ደግሞ እውነተኛ ያልሆነ ዳኛ ወይም በክፉ ሐሳብ የተያዘ ዳኛ ሲፈርድ በትክክል አይፈርድም። ከምን አንጻር በትክክል አይፈርድም? አንደኛ ያ ወገንታዊ ወገን ምን ነበር ወገንተኛ ሲሆን አይደለ?
ወገንተኛ ሲሆን
ወይ የሚያውቀው ሰው ሲሆን ወይ ቤተሰቡ ሲመጣ አንደኛው እሱ።
ወይ የተቀበለው ነገር ሲኖር
ሁለተኛው ግን ዋናው አሁን አንተ ያልከው የሆነ የሚያገኘው ጥቅም ሲኖር ነው ፍርድ ሊያጣም የሚችለው። በተለይ በቃ በብዛት ከሁለተኛው ሐሳብ ጋር የተያያዘ ክፉ ሐሳብ ማለት ይሄ ነው።
ወንበር ላይ ሲቀመጥ already ተይዞ ነው የመጣው። ተይዞ
ፍርድን ከሚያገኘው ጥቅም አንጻር ማጣመም፣ ፍርድን በትክክል ለሰዎቹ ይገባቸዋል የሚለውን አስቦ በትክክል አይቶ ትክክለኛውን ነገር ማድረጉን ትቶ ጥቅምን እያሰላ የሚያገኘውን ነገር ወይ የሆነ ነገር ያንን ፍርድ እንዲያጣም ስለተሰጠው ነገሩን ሲቀይረው ሲለውጠው ማለት ነው። ስለዚህ አድሎ ማለት አላቸው በክፉ ሐሳብ የተያያዛችሁ ዳኛ መሆናችሁ ማስረጃ ነው። ስለዚህ ስታዳሉ ድሃውን ከእግሬ በታች ተቀመጥ ብላችሁ ሀብታሙን በተለየ መልኩ ትሪት ስታደርጉት እንደዚህ ክፉ ዳኛ በክፉ ሐሳብ መያያዛችሁን ነው እያሳያችሁ ያላችሁት። ምንድን ነው ይሄ? አሁን ይህንን የሚያደርጉበት ዝንባሌ ሀብታሙ ነገ ይጠቅመኛል ብሎ በማሰብ ማለት ነው። ነገ የሆነ ነገር ያደርግልኛል ብሎ በማሰብ አሁንም ደግሞ ከሚያገኙት ጥቅም መነሳት።
አሁንም አሁንም እየጠቀመው ሊሆን
ብዙ ጊዜ ግን ያው እንዲሁ ገና ስናያቸው ስለሆነ ቦታ የምንሰጣቸው ገና ጥቅሙ ሳይመጣ በፊት ነው ብዙ ጊዜ ሰው ትሪት የሚያደርጋቸው እንደዚህ ባይቷቸው እንደዚህ ባይቷቸው
ቀብድ ማስያዙ ነው።
የሆነ ጊዜ ከጓደኞቼ ጋር በመኪና እየሄድን እኔ ጋቢና ነበርኩ፣ አራት ነበርን እና ልክ ሴንቸሪን አልፈን ሙልሙል ዳቦ ቤት ጋር ስንደርስ አንድ ሰውዬ የፕላቲኒየም የ2023 ሞዴል መኪና ይዞ ጥበቃው ያስወጣዋል ከቆመበት። እንግዲህ ወደ 40 ሚሊዮን የሚጠጋ መኪና ነው እየነዳ ያለው እና ጥበቃው ናውጣ እያለ ሲያስወጣው በአራት ረድፍ የሚሄደውን መኪና ሙሉ በሙሉ ዘጋው። እንደዚህ ያስቆም መሀል ላይ ቆሞ። ከዛ ጓደኛዬ ተናዶ ከፊት ስለነበር ክላክስ ሲያደርግለት ዞር አለና ዝም በል አለው። ማለት የያዘውን መኪና ያን ያህል ስላልሆነ እንደ እንትን ያየው በጣም ነው የናቀው እና ጓደኛዬ ተናደደ። ከዛ ተሳሳቅን። እንደዚህ ብዬ አልኳቸው፣ ይሄ ሰውዬማ ገንዘብ ብቻ አይደለም የሰጠው፣ ኩላሊት ነው መሰለኝ የሰጠው፣ መኪናውን ብቻ ሳይሆን ባቡሩንም ሁሉ አስቆመለት ተባብለን ተሳሳቅን። አየህ ሰዎች በዚህ ዓለም ነገር እንትናቸው የተያዘ ሲሆን ነገሮችን የሚያዩት ከዚህ አንጻር ይሄ ዓለም የምታይበት መነጽር ነው። ቅድም አንተ እንዳልከው ትክክል አይደለም፣ ግን የሆነ ጥቅም አገኝበታለሁ ብሎ የሚያስቡትን ሰው በልዩ ሁኔታ ትሪት ያደርጉታል። ይሄ ደግሞ በክፉ ሐሳብ የተያዘ ዳኛ ምልክት ነው የሚላቸው። ሙሰኛ ናችሁ ነው ባጭሩ፣ ጉቦኛ ናችሁ። እያሰላችሁ ያላችሁት ነገሩ ትክክል እንዳልሆነ ብታውቁት እንኳን ጥቅማችሁን ነው የሚል ሐሳብ ያለው ይመስለኛል።
ስለዚህ ሀብታምና ድሃን የሚለይ ሰው የሚነሳው በተግባር አይደለም፣ ከሀሳብ ነው። Already ሀሳብ ተበላሽቷል።
እውነት ነው።
አይደል? በክፉ ሀሳብ ተይዟል። ገና ከቤቱም ሲወጣ መኝታውም ላይ ሲያስብ አስተሳሰቡ ተበላሽቷል። Mindset እንደሚባለው መፈወስ ያለበት አስተሳሰብ ነው። የሚያደርገው ነገር አይደለም መታሰብ ያለበት። Already በክፉ ሀሳብ ነው የተያዙ እና ይሄ በጣም በጣም ሰው ሁሉ ራሱን ሊያስብ የሚገባበት ነገር ነው። በቃ ራሱን ሊያስብ የሚገባበት ነገር ነው እና እግዚአብሔር ብቻ ምሕረት ያርግልን። ሁሉ ነገር ከአስተሳሰብ ፈውስ ጋር ነው መምጣት ያለበት። ስለ ድሃም ስናስብ፣ ስለ ባለጠጋም ስናስብ መጽሐፍ ቅዱስ እግዚአብሔር የድሃም የባለጠጋም ፈጣሪ ነው ይላል። እንግዲህ ይሄን ምሳሌ ላይ የተናገረው ንጉሱ ሰለሞን ማንም ወደ ኋላም ወደፊትም እንደሱ ባለጠጋ ሊኖር በማይችልበት ደረጃ ባለጠጋ የሆነ ሰው እግዚአብሔር የድሃም የባለጠጋም ፈጣሪ ነው። እኩል እግዚአብሔር ነው የፈጠራቸው፣ ፍጡር ናቸው። እግዚአብሔር ፍጡር ናቸው። ስለዚህ በእግዚአብሔር ፍጥረት መካከል ያለ ልዩነት ነው እግዚአብሔርን የሚያስቆጣው። ባለመልበሱ እግዚአብሔር ሰውን ስፍራ አይሰጠውም፣ በመልበሱ እግዚአብሔር ስፍራ አይሰጠውም።
ያ አይደለም focus ኡ።
አዎ፣ እግዚአብሔር ሰውን በክርስቶስ በኩል ነው ሊያገኝ የሚፈልገው። ሰው በክርስቶስ በኩል ከሆነ እግዚአብሔር ጋር ያለው ጋር መቅረብ የሚችለው በእግዚአብሔር ፊት የሚታየውም በክርስቶስ በኩል ያለው የሰው ውሳኔና እምነት ነው። ከዛ ውጪ ሰውን በአካል በስጋ በጣም ከባድ አስተሳሰብም ነው ደግሞ አመፅም ነው ብሎ ያቀርበዋል። እንግዲህ ከዚህ ጋር እያይዘም ሌላ ነገር ትንሽ ግን እዚች ጋር ማስፋት ብንችል ደስ ይለኛል። አድሎ በክፉ ሀሳብ መያዝ ወይም አመፅ ነው ሲባል ምን ማለት ነው? ትንሽ ነገር ነካ ብናደርግ ደስ ይለኛል። በክፉ አድሎ በክፉ ሀሳብ መያዝ አመፅ ነው፣ አመፅ ነው። ምን እያለ ነው አሁን? እንዲሁ እኛ ጋር እኛ ባለንበት አጥቢያ ብንል እንኳን አንድ ዲያቆን ባለጠጋ መጥቶ ባለጠጋ ስለሆነ ድሃ የሆነ የቆሸሸ ልብስ ያለ የለበሰን ሰው ተው አንተ ተነስ ብሎ መሬት ላይ ተቀመጠ። ባለጠጋውን ባለጠጋ ስለሆነ ብቻና ውድ ልብስ ስለለበሰ ወርቅ ስላረገ ወንበር ላይ ተቀመጥ ብሎ ቢል አመፀኛ ነው የሚለውና ይሄን ትንሽ ማየት ብችል እና በድሃና በሀብታም መካከል ልዩነት እየፈጠርን ከሆነ የእግዚአብሔር ሐሳብ እያገለገልን ነው ወይ?
እንትን ነው አሁን ከባባድ ቃላትን በመጠቀም ይታወቃል ያዕቆብ። ቃሎቹ ቀላል አይደሉም አንዳንድ ነገሮችን እና ምዕራፍ አሁን 4 ቁጥር 1 ጀምሮ የሚጠቀማቸውን ቃላቶች ራሱ ስንመለከት በእናንተ መካከል ያለው ጦርነትና ጠብ ከየት የመጣ ነው? በውስጦቻችሁ ከሚዋጉት ምቾቶቻችሁ አይደለም? ትመኛላችሁ፣ ነገር ግን አታገኙ፣ ትገላላችሁ የሚል ቃል ሁሉ በጣም ኃይለ ቃል ይጠቀማል እና በክፉ ሐሳብ የተያዛችሁ ፈራጆች መሆናችሁ አይደለምን ብሎ ሲጠይቃቸው በጣም ነገሩን እንደ ቀላል እንዳያዩት፣ አሁን normal ሆኖ እያረጉት ያለ ነገር ሰው ያዕቆብ የጻፈላቸው ክርስቲያኖች እነሱ ጋር ሰው ሲመጣ የሚለካው ከዛ በፊት ባለው status በኢኮኖሚ ሊሆን ይችላል፣ በ social ሊሆን ይችላል። ሲመዘን በዚህ ነው እየተመዘነ ያለ። ይሄንን ነገር እንደ ልክ እንደሆነ አድርገው ወስደውት ያዕቆብን እኮ ከምዕራፍ 2 ከቁጥር 1 እስከ 13 ሰፊ ቦታ ሰጥቶ እንዲጽፍ ያደረገው ነገሩ serious ቀላል ነገር አይደለም። ስለዚህ ሲናገራቸውም በቀላል ነገር ተጠቅሞ አይደለም እየተናገራቸው ያለ፣ እያረጉት ያለው ነገር ትክክል ስላልሆነ የእግዚአብሔርን መንግስት መሰረታዊ ሐሳብ የሚጻረር ስለሆነ አይደል? Inclusive ነው አይደለ? መንግስቱ ሁሉን እኮ የሚያካትት፣ ሀብታሙም ወደ እግዚአብሔር መንግስት የሚገባበት መንገድ፣ ድሃውም ወደ እግዚአብሔር መንግስት የሚገባበት መንገድ አንድ አይነት ነው። ሁለቱም የሚገቡት ወደዚህ መንግስት ውስጥ በክርስቶስ ኢየሱስ በተሰራላቸው የመስቀል ስራ አማካኝነት ነው። ስለዚህ ልካቸው የፈሰሰላቸው ደም ነው፣ መጠኑ እሱ ነው ልኬቱ። ይህንን የሚቃወም የወንጌልን እውነት
ደሙን የሚቃወም፣ የመስቀሉ ላይ የተሰራውን ስራ የሚቃወም
የሚያክፋፋ ነው። ለዚህ ነው በእንደዚህ አይነት ቃል እንዲሰማቸው። ዳኛ እኮ በምንም በቤትም መስክ ይሁን ሲቀመጥ ቃል የሚገባው ነገር እኮ አለ አይደል? አይደል? መጽሐፍ ቅዱስ ይዘው አይደለም የሚምሉት አይደል? ቃል እኮ ይገባሉ በእውነት ለመፍረድ፣ ትክክለኛ የሆነውን ነገር ለመፍረድ። በክፉ ሐሳብ ሲያዙ ግን ያንን ቃል የገቡለትን ነገር እንኳን እያፈረሱ ነው ማለት ነው። አመፃ የሚሆነው ለዛ ነው። ለዚህ ነው ወደታችም ወረድ ብለን እናየዋለን ዋናውን ሕግ መተላለፍ እንደሆነ የሚያነሳል። ለዚህ ነው አመፃ ነው፣ በአመፅ በክፉ ሐሳብ የተያዛችሁ ዳኞች መሆና በአመፃ በክፉ ሐሳብ የተያዛችሁ ፈራጆች መሆናችሁ አይደላችሁም የሚለው ለዛ ነው። እዛኛው ትርጉም ላይ ነው አመፅ የሚለውን ቃል የሚጠቀም። ይሄ ይመስለኛል።
በጣም ልክ ነህ። በጣም ትልቅ አጽንኦት ነው የሚሰጠው ያዕቆብ። ስለ ሰራተኛ ደሞዝ አንስተዋል ወረድ ብሎ።
ልክ ነው።
ይሄ ነገር እስካሁንም ዘልቆ ያለ ነገር ነው። በዚያን ጊዜ መኖሩ እዚህ ዘመን የተጻፈ ነው የሚመስለው። እንግዲህ በዚህ ዘመን ላለ የተጻፈ ነገር ነው የሚመስለው።
በጣም
የሰራተኛችሁ ጩኸት ብሎ የሚያነሳው ይሄ ቤተክርስቲያን ውስጥ ያለውን ነገር ብቻ አይደለም። ደግሞ ሲነካካ የነካካው ቤተክርስቲያንን እንደ ምሳሌ ያደረገና እነኛ ቤተክርስቲያን ውስጥ ያሉ ደግሞ አማኞችንም ደግሞ ሰራተኛ ያላቸው፣ በቤታቸው ሰራተኛ፣ በውጭ ሰራተኛ ያላቸው የነሱ ደሞዝ ወደኛ ይጮሃል። ደሞዛቸውን በትክክል አለመክፈል ራሱ አድሎ ነው።
ልክ ነው።
አድሎ ባለው ርዕስ ነው ይሄን እስከዛ ድረስ የሄደው አይደል? የሚገባውን ደሞዝ የለፉበትም ነገር አለመስጠት ራሱ በጣም ትልቅ በደል እንደሆነ ልናይ እንችላለን። እንግዲህ ሁል ጊዜ በዘመናት መካከል ድሆች ይጨቆናሉ፣ ድሆች ያዝናሉ፣ ድሆች ያለቅሳሉ። እግዚአብሔር የድሃ አደጎች አባት የመበለቶች ዳኛ ነው መጽሐፍ ቅዱስ ይላል። የድሆች ዳኛ እግዚአብሔር ነው። ስለዚህ በዛው ሆኖ ነው የሚሟገተው፣ በዛው ሙግት ነው። አሁንም ነው ትክክል አይደለም፣ ይሄ ትክክል አይደለም። እና ብዙ ጊዜ ሰው ግን ሳያቅም ወዳለው ሰው ያደላል። በእርግጥ ያለው ድሃ ቤት ሰው ድሃ ጋር ቢሄድ ሰው እኮ የባንክ ስንት ነው ባንክ account ብሎ ድሃ አይጠይቅም። የባንክ አካውንቴን ነው የሚለው እንጂ የባንክ አካውንትህን አይልም። ድሃ በቃ ድሃ የሚያደርገው ነገር የለም። ከድሃ የምትቀበለው ነገር የለም። ሰው ድሃ ድሃ ነው። ስለዚህ ሁሉ ጊዜ ሰው በመቀበል ስሌት ውስጥ ያደገ ከሆነ የሚቀበልበትን ነው እንጂ የሚሰጥበትን ወይም የሚያጣበትን ወይ ሰጥቶ የሚወጣበትን አይፈልግም።
ለማየት ራሱ እኮ ደስ ይለዋል። በቃ ሰው አሁን የተመቸው ሰው ባለጠጋ የሆነ ሰው ራሱ ምንም እኮ አድርጎለት ሳይሆን ሲያይ ራሱ ሰው ይማረካል።
አውቀዋለሁ ለማለት
በቃ አዎ፣ እንዲሁ ሲያየው ራሱ። አንድ ወዳጄ በቀደም እየነገረኝ ነበርና ከአንድ ሰው ጋር የሆነ ቦታ እየሄድን አለ እና አብረን እየሄድን አብሮኝ ያለው ሰው በጣም ያምራል አለ እና የተመቸው ሰው ፊት አይነት ነው ያለው አለ። እና አንድ ሰው አየውና በዚህ ዘመን ያለ አገልጋይ ነውና ልክ እንዳየው አለ አያውቀውም አለ፣ ከጎን ያለውን ጓደኛ አያውቀው፣ እኔን ነው የሚያቀኝ አለ። ልክ እንዳየው commercial face ነው ያለህ አለው እና እንደው ካላስቸገርኩ እንግባና አንዴ ለሆነ ነገር ብቀርጽህ ብሎ አለው። እና ማያውቀውን ሰው እንግዲህ ፊቱን ሲያየው በቃ ፊቱን ሲመለከተው ፊቱ ላይ ያለውን ምቾት አይቶ ደስ ብሎት በምን ሊቀርጸው እንዳሰበ አላቅም አለኝ። ግን ካልቀረጹ commercial face ነው ያለው ብሎ ወስዶ አስጨነቀው አለ። ካልቀር ልጁም እምቢ አለው መጨረሻ ላይ አለ። እና ደስ ይለዋል ሰው ሲያይ ራሱ።
ስበት ስበት ግን ሰው ድሃ ቤት መሄድ ደስ ይለዋል ወይ? ድሃን መጎብኘት ደስ ይለዋል ወይ? ድሃን ማናገር ደስ ይለዋል ወይ? ድሃ ጓደኛ አለኝ ማለት ሰው ደስ ይለዋል ወይ? ጓደኛዬ በቃ ድሃ ነው ብሎ ደስ ይለዋል ወይ? ከድሃ ጋር ሻይ መጠጣት ሰው ይፈልጋል ወይ? የሰው ምንድን ነው ሰው በጣም እኮ አሳሳቢ ነው። ማለት እኮ ዛሬ ድሃ ያልነው ሰው እኮ ነገ እኮ ሀብታም ሊሆን ይችላል።
ልክ ነው።
ትላንት ዛሬ ሀብታም ያልነው ሰው እኮ ትላንት ድሃ የነበረ ነው። ዛሬ ሀብታም ነው ያልነው ሰው ነገ ደግሞ ድሃ ሊሆን ይችላል። እቺ ዓለም ተለዋዋጭ ናት።
ልክ ነው።
እንግዲህ የሀገሪቷ ትልቅ ሀብታም የሚባል ሰው የማውቀው ሰው እና በጣም ትልቅ እንግዲህ ቅድም የጠራሁ መኪና ውስጥ የሚሄድ በሾፌር የሚሄድ ሰው ድንገት በሆነ ስብሰባ ተገናኝተን የኔ አነስ ያለች በነጭ መኪና ላይ አብረን እንሂድ ብዬው ማን ነው no ይሄ መኪና ላንተ ላይመች ይችላል፣ ሌሎችም ትልልቅ ሰዎች ስላሉ no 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 እንዴት ትለኛለህ? እኔ እኮ ከፒያሳ እስከ ለገሃር 15 ሳንቲም የባስ አጥቼ በእግሬ የሚሄድበት ጊዜ ብዙ ነበረ። ትላንት ድሃ ነበረ፣ ዛሬ ግን እሱን አውቀዋለሁ ካልኩኝ ሰው አውቀዋለሁ ጨብጠው አውቀው ተጠግተህ አብረህ ተቀምጠህ ታውቃለህ ይላሉ። ትላንት አብረን የነበርን ሰው። ስለዚህ ሰዎች ትላንትና ድሃ የነበሩ ዛሬ ሀብታም ሊሆኑ ይችላሉ። ዛሬ ሀብታም የነበሩ ድሃ ሊሆኑ ይችላሉ። ዓለም እንዳልኩኝ ተለዋዋጭ ናት። ግን የሰው አስተሳሰብ ከተበላሸ ግን የወቅቱም ነገር ብቻ ነው ሰው የሚያስበው። አሁን የለበስከው ነው የሚያስበው ሰው ሲያይ። አሁን እንዲህ ለብሰህ ስታይ እና ደግሞ ጎዳና ላይ የለበሰውን ሰው ልብስ ለብሰህ ብትመጣ የምታውቀው ወንድም የገዛ ወንድም። ለዚህ ነው መጽሐፍ ቅዱስ ድሃ በገዛ ወንድሙ ዘንድ የተጠላ ነው፣ ባለጠጋ ወዳጆች ብዙ ናቸው። የገዛ ከአንድ ማህፀን የወጣ የእናቱ ልጅ ዘንድ ድሃ የተጠላ ነው፣ የተጠላ ነው። ባለጠጋ ወዳጁ ብዙ ነው ይላል። በቃ ባለጠጋ ወዳጁ አንድ ባለጠጋም እኮ አንዳንዱ እኮ በገንዘቡ ልክ ነው የሚያወራው። ሲያወራም ራሱ ሲያወራም በገንዘቡ ልክ ነው። እዛ ጋር መጥቶ አሁን ያዕቆብ ላይ ስናይ ወርቅ ያረገ ምን ያረገ ስመጣ ተቀመጥ ሲለው በቃ እሱም የራሱን status እዛ ጋር ይዞ ነው የመጣው።
ልክ ነው።
እነኚህ ነገሮች ናቸው ፍተሻ የሚጠይቁት፣ የአስተሳሰብ ለውጥ የሚጠይቁት፣ ማንቂያ ደወል የሚያስፈልጉት። ይሄ ማን ነው የድሆች ጩኸት ፕሮግራም በዋናነት በአስተሳሰብ ለውጥ ላይ ነው። አስተሳሰብ ራሳችንን እንድናይ የሚያሳየውና ትልቅ ሀሳብ ነው። እንግዲህ ትልቅ ነገር እግዚአብሔር ለብዙዎች እንድንካፈል እያደረገ እንዳለ ተስፋ አደርጋለሁ። ተመልካቾቻችን እግዚአብሔርን እጅግ አድርገን እናመሰግናለን። አሁን ይሄን ወደ አንድ ፕሮግራም ከመሄዳችን በፊት ግን ይሄን እየበለጠ ብንጠቀልለው ደስ ይለኛል። ይሄን ብንጠቀልለው ደስ ይለኛል። አሁንም ሰው
አሁን ካለው ቤተክርስቲያን አንጻር
እሱን እናያለን። እሱን አሁን ካለንበት ጋር እናያለን። በድሃና በሀብታም መካከል ያለውን ልዩነት ለማጥበብ ነው። አሁን የሰው አስተሳሰብ ተቀይሮ ራሱን እያንዳንዱ ሰው እየፈተሸ ሚዛን እንዲያደርግ ነው። ላይጠፉ የሚችሉ ነገሮች አሉ፣ ግን ሚዛን እንዲያደርግ ነው።
ሚዛን እንዲያደርግ ነውና መዝሙር 41 ላይ ይሄን አንስቼ ትንሽ ነገር ተናግረህ ትንሽ ደቂቃ ስላለ ለምስኪኑ የሚያስብ ምስጉን ነው፣ ምስጉን ነው። እግዚአብሔር በክፉ ቀን ይጠብቀዋል፣ ከክፉም ያድነዋል። በምድር ላይ የተመሰገነ ይሆናል። ቢታመም እግዚአብሔር አልጋ አንጣፊ ይሆናል። እና ለምስኪኑ የሚያስብ ነው፣ የተመሰገነ ነው፣ ምስጉን ነው ነው የሚለው ለምስኪኑ የሚያስብ። ግን የሰው አስተሳሰብ ግን ለምስኪኑ ማሰብ አይደለም። ለምስኪኑ ሰው ሲያስብ እግዚአብሔር በክፉ ቀን ይጠብቀዋል፣ በጠላት እጅ አሳልፎ አይሰጠውም። በጣም ቁልፍ ነገሮች አሉበት። ለምስኪኑ ማሰብ፣ ለምስኪን ቅድሚያ መስጠት፣ ለድሃ ቅድሚያ መስጠት፣ ለቸገረ ቅድሚያ መስጠት በመንፈሳዊ ዓለም ውስጥ ከእግዚአብሔር ጋር ሰውን የሚያቆራኘው ነገር አለ። ሰው ግን በ nature ግን ወዴት ነው የሚሄደው? ለምስኪኑ አይደለም የሚያስበው። ይሄን ትንሽ ይሄ አስተሳሰብ ላይ ያለው ነገር ትንሽ ብታነሳ ያኛውን ራሱን ችለን እናነሳለን።
አው ከዚህ ከአስተሳሰብ አንጻር አብረን አያይዘን ከቤተ ክርስቲያንም አሁን ካለው ሁኔታ ጋር አንጻር ብናነሳው ደስ ይለኛል። ለምንድን ነው ይህንን ያልኩት? ቅድም አንተ ተናግረኸዋል። ያዕቆብ ምዕራፍ 2 ከ1 እስከ 13 ያለውን ሐሳብ ሳጠና ያዕቆብ በዚህ ዘመን በመካከላችን ኖሮ የጻፈው ነው የሚመስለው። በደንብ ያው ተግባራዊ ክርስትና ላይ ስለሆነ ያዕቆብ ትኩረት ያደረገው እያንዳንዱ ያዕቆብ ያነሳቸው ነገሮች ሕይወትን ይሞግታሉ፣ challenge ያደርጋሉ። ቀላል message አይደለም የሚያስተላልፈው ከዚህ አንጻር። ይሄኛውን ግን ለየት አድርጌ ሳየው አብሮን በጉባኤዎቻችን ተገኝቶ በደንብ ይሄ note እየያዘ የሰጠው ማጠቃለያ ይመስላል ዝም ብለን ስናየው። እና አንድ ጊዜ አንድ ማቃት ሴት ቤት መጣችና ከውጪ መታ እንደዚህ እየተጫወትን በጣም ብዙ ቸርቾች እንደሄደች ያልሄደችበት church እንደሌለ ነገረች። እና አሁን ግን ከዛ ነገር ወጥታ በጣም ተረጋግታ አንድ church ተይዛ እዛ እንደምትካፈል እንደምታገለግል ነገረችኝ። እና ትላንትና እንደዛ ታደርግ የነበረው ያው በጌታም አዲስ ከመሆኗ የተነሳ መንፈሳዊ ነገርን ከመጠማት አንጻር ብዙ ቦታ ሄድ ነበር አለች። በአንድ ምክንያት ነው ግን ያቆምኩት አለች። እና አንድ በጣም ብዙ ሕዝብ የሚሰበሰብበት church የዛ church ዲያቆን ጓደኛዋ ጋብዛት ትሄዳለች። ከዛ ስደርስ አለች በጣም ቸርቹ ሞልቷል፣ ቦታ የለም። እና ብላ በህዝቡ መካከል ወሰደችኝና ይሄ VIP መቀመጫ ነው ብላ እዛ ላይ አስቀመጠች። እና በዙሪያዬ ብዙ ገና VIP ዎቹ ስላልመጡ አለች ባዶ እኔ ብቻዬን ነው almost 3-4 ረድፍ ተለይቶ ጉባኤው ሞልቷል፣ እኔ የተቀመጥኩት አለች። ከዛ እንደ አጋጣሚ በአምልኮ መካከል ዲያቆናት ሳያዩዋት አልፋ አንድ በቃ ድክም ያለ ልብስ የለበሰች ነጠላ ምናምን ያረገች ሴት ከጎኔ መታ ተቀመጠች አለ። ልክ እንደተቀመጠች እኔን የጋበዘችኝ ያቺው ዲያቆን ከመቅስፈት እጇን ይዛ አስነስታ ወደኋላ ይዛት ሄደች። ከዛ እኔ ይሄ ነገር በጣም ከነከነኝ ረበሸኝና ማምለክ አልቻልኩም። ከዛ እዛው ጉባኤ ውስጥ ጠራዋትና ጓደኛዬ ለምንድን ነው ይህንን ነገር ያደረግሽው? ለምንድን ነው ወደኋላ የወሰድሻት ብዬ ስጠይቃት የካሜራ ገጽታ ስለሚያበላሹ እዚህ ጋር እንዲህ አይነት ሰዎች አይቀመጡም አለች። እና ይሄ ነገር በጣም በቃ ልቤን አሳዝኖት ወጥቼ ሄድኩኝ። ከዛ በኋላ እንደነዚህ አይነት ቸርቾች ላለመሄድ ወሰንኩኝ ብላ እንደዚህ ከመንከራተት እንትን ያለችበት ምክንያት ይሄ እንደሆነ አነሳችና በጣም እዚህ ጋር እኔ የደነቀኝ ለካ ሆን ተብሎ ካሜራውንም እስቲ ይኸው አንዳንድ በቻናሎችም ስናያቸው ፎቶአቸውንም ሲለቁ social media ላይ እንዲሁ የማየት እድል ከገጠመን የተመረጡ የፋፉ አይደለ ይሄ አንድ ጓደኛ አንድ ቦታ እንዳጋጣሚ አንድ ፕሮግራም አብረን ተካፈልንና ስንወጣ ምን አለኝ፣ ሰዎቹን እንዴት አገኛቸው ስለው እዛ የተሰበሰቡትን ሰዎች ጸሎት ፕሮግራም ነው፣ እንዳለ የምድርን ስብ በልተዋል አለኝ።
የሚገርም ነው በጣም
ምንም የቀራቸው ፊታቸው የቀራቸው የለም ብሎ አለኝ። እና ፊታቸውንም ስታይ social media ላይ የሚለቁትን ፎቶ ለዚህ ዓላማ በትክክል ተመርጦ ነው።
በደንብ እንመጣበታለን በሚቀጥለው ፕሮግራም ላይ። ይሄን ተመልካቾቻችን ገባ ብለን በተለይ ከአሁኑ ጋር ዋናው ትልቁ ዓላማ ይሄ ስለሆነ ማገናኘት ስላለብን ከዚሁ ካቆምንበት የሚቀጥለው ፕሮግራም ላይ እንቀጥላለን። ሻዊ እግዚአብሔር ይባርክህ። እግዚአብሔር ይባርካችሁ ተመልካቾቻችን። ይህን ተካፈሉ። በተለያየ ሚዲያ ወደ እናንተ የሚመጣውንም share አድርጉ። እግዚአብሔር ዘመናችሁን ይባርክ። ከሚቀጥለው ክፍል የመጨረሻ ክፍል ጋር ደግሞ እንገናኛለን። እግዚአብሔር ዘመናችሁን ይባርክ። አሜን።
ሰላም። ይህ ስለ ድሆች ጩኸት ፕሮግራም ነው በኤልሻዳይ ቴሌቪዥን ኔትወርክ። ጊዜ ስለሰጣችሁን እናመሰግናለን። የሺህ ኪሎ ሜትሮች ጉዞ ከአንድ እርምጃ ይጀምራል እንደተባለ በአብሮነት ቅኝት አብረን እንጓዛለን። ሕይወትን በመቁረስ ክርስቶስን መግለጥ አለ። መልካም ቆይታ።